መልካም ለይኩን፣ መግቢያ ላይ እንዲህ አንተም እንዳነሳኸው በተለይም በድሬዳዋ ደመቅ ወዳለችው ድሬዳዋ ከተማ የተካሄደው የአረንጓዴ አሻራ በተለይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ በፓርኩ በተለይም የአረንጓዴ አሻራ የተካሄደበት ይሄኛው ፓርክ በታዋቂው የኪነ ጥበብ ሰው አሊ ቢራ የተሰየመው ፓርክ ውስጥ ነው የተካሄደው። ይህም እንግዲህ እሳቸውን ጨምሮ እዛ ያሉትን ከፍተኛ የመንግስት የስራ ኃላፊዎችም ትልቅ ደስታ የፈጠረ ነው። ምክንያቱም እንግዲህ የክብር ዶክተር አሊ ቢራ በኪነ ጥበቡ ዓለም ያለውን ዝና እናውቃለን። በመላው የሀገራችን አራቱም አቅጣጫ የሚወደድ ከያኒ ነው። ይህን ተከትሎም እንግዲህ በእሱ በተሰየመ ፓርክ ውስጥ የዚህ የድሬዳዋ የአረንጓዴ አሻራ ዛሬ ሲከናወን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ በትልቅ ሰው ስም የተሰየመ ትልቅ ቦታ ላይ የአረንጓዴ አሻራ በማከናወናችን ደስ ይለናል ብለዋል። ከዛ ቀጥለው ደግሞ እንግዲህ አረንጓዴ አሻራ እንደ ሀገር ብቻ ሳይሆን ከአህጉር እንዲሁም ዓለም አቀፍ እውቅና ያገኘንበት ነው ብለዋል። እንደ ድሬዳዋ ያሉ ደግሞ በተለይም በዝናብ አጠር የሆኑ ሞቃታማ የሆኑ አካባቢዎች፣ በተደጋጋሚ ደግሞ ጎርፍ የሚያጠቃቸው አካባቢዎች ላይ የአረንጓዴ አሻራ ሲከናወን ያለው ፋይዳ ጉልህና ድርብርብ ነው ብለዋል እሳቸውም። በዚህም በተለይም ደግሞ የከተማዋ አስተዳደር እዚህ ያለውን የሙቀቱን ለማስተካከል እንዲሁም ደግሞ በከተማዋ ያለውን ልምላሜ ለማስፋት እየሰራ ያለውን ስራ አድንቀዋል። እንዲሁም ደግሞ እሳቸው ባሉበት ከፍተኛ የመንግስት የስራ ኃላፊዎችን ባሉበት በድሬዳዋ የአረንጓዴ አሻራ የመትከል መርሃ ግብር ላይ በመሳተፋቸውም እንዲሁ ደስታቸውን ገልጸዋል። ጉልህ ፋይዳ ስላለውም ደስታቸውን ገልጸዋል እሳቸው። ከዚህ በኋላም እንግዲህ በተለይም ድሬዳዋ ቀደም ሲል እሳቸውን በሀሳባቸው እንዳነሱት ሙቀት የሚያጠቃት ነች፣ የጎርፍ አደጋ በተደጋጋሚ የሚያጠቃት በመሆኗ የአረንጓዴ አሻራውን በከተማዋ እንዲሁም አካባቢዋን ባለው ሁሉ ተጠናክሮ ሊቀጥል እንደሚገባም እንግዲህ አቶ ተመስገን አሳስበዋል። በዚህም ደግሞ መንግስት እንደ ሀገር የጀመረውንም የአረንጓዴ አሻራ አጠናክሮ እንደሚቀጥልም በዚህ ወቅት አንስተዋል። በተለይም ዛሬ እንግዲህ ምክትል ጠቅላይ ሚኒስትሩ ያነሱት 40% የሚሆነው የአረንጓዴ አሻራ የዘንድሮ ማለት ነው የአባይ ተፋሰስ አካባቢዎች ላይ የሚተከል በመሆኑ እንግዲህ የአረንጓዴ አሻራ የራሱ የሆነ ፋይዳ አለው። ይሄ ደግሞ የአረንጓዴ አሻራችን የአባይን ወንዝ የህዳሴውን ታላቁ ህዳሴ ግድብ በመጠበቅና አስቀጥሎ በመሄድ ላይ ያለው ድርሻ ጉልህ መሆኑን አንስተዋል። እንግዲህ የተጀመሩ ከዚህ በኋላ ያሉ ቀናቱንም እንደ ሀገር ያለው የአረንጓዴ አሻራ መርሃ ግብር ተጠናክሮ እንደሚቀጥልም አሳስበዋል። በዚህ እንግዲህ በድሬዳዋ እነዚህ ከፍተኛ የመንግስት ኃላፊዎች ባሉበት ይህን የአረንጓዴ አሻራ መርሃ ግብር አብረው ያከናወኑት የድሬዳዋ ከተማ ከንቲባ ከድር ጁሃር ናቸው። እሳቸው እንግዲህ ከፍተኛ የመንግስት የስራ ኃላፊዎቹ እዚህ ቦታ ተገኝተው የአረንጓዴ አሻራ በማሳረፋቸው በዚህ በተለይም ደግሞ በአሊ ቢራ ፓርክ ላይ በማሳረፋቸው ደስታቸውን ገልጸዋል። እንደ ድሬዳዋ ከተማ ደግሞ እስካሁን 1.5 ሚሊዮን የሚሆኑ ችግኞች ተተክለዋል። በቀጣይ ደግሞ በአንድ ጀንበር 1 ሚሊዮን የሚሆኑ ችግኞችን ለመትከል ታቅዶ እየተሰራ ነው የሚገኘው ብለዋል። እንግዲህ አቶ ከድር በተለይም ደግሞ ድሬዳዋ ከተማ የምግብ ዋስትናን ለማረጋገጥ የጎርፍ ተደጋጋሚ ችግሮች እንዳሉ ይታወቃልና እሱን ለመከላከልና አጠቃላይ ደግሞ ሙቀቱንም ለማስተካከል የአየር ሁኔታውን ለማስተካከል ሰፊ ስራዎች እየተሰሩ እንዳለ አንስተዋል። ስለዚህም የአረንጓዴ አሻራ እንደ ሀገር ተጀምሮ ድሬዳዋ ከተማ ደግሞ በሰፊው እየሰራችበት እንደምትገኝም አንስተዋል። አቶ ከድር አክለውም እንግዲህ በተለይም የአረንጓዴ አሻራ ብቻ በአንድ ቦታ ብቻ የሚሰራ አይደለም፣ ከባቢውም ጎረቤት አካባቢዎችም አብረው ሊለሙ ይገባል ብለዋል። በዚህም ወደ 200 ሺህ የሚሆኑ ችግኞችን ለጅቡቲ ለመስጠት እንግዲህ እቅድ መያዙንም እንዲሁ አንስተዋል። በዚህም ደግሞ ከድሬዳዋ አልፎ ለጅቡቲ የተሻገረ በጎ ስራ ኢትዮጵያ የታወቀችበት ስራ መሆኑንም አንስተዋል። እንደ አጠቃላይ እንግዲህ ድሬዳዋ ዛሬ ያላት ሙቀትን ስገልጸው ሞቅ ያለ እንዲሁም እንደምታወቅበት ከዚህ በፊት እንደምታወቅበት ሞቅ ያለ የአየር ጠባይ ነው ያላት። እንግዲህ ይሄ የተለመደ ነው ድሬዳዋ ላይ። በቀጣይ ደግሞ ድሬዳዋን ከዚህ ሞቅ ካለው የገበያ የሰዎች እንቅስቃሴ በተጨማሪ የአየር ሁኔታዋም ተስማሚ ሆኖ በኢትዮጵያ እንግዲህ የምትወደድ ከተማ እንደሆነች ይታወቃልና እሱን አስቀጥሎ ለመሄድ ሰፊ ስራዎች እየተሰሩ እንደሚገኙ ይታወቃል። የከተማዋ ነዋሪዎች እንግዲህ የአረንጓዴ አሻራን ለመሳተፍ በቀጣይ ቀናትም ከ1 ሚሊዮን በአንድ ጀንበር ያለውን የአረንጓዴ አሻራ ለመሳተፍ ሰፊ ፍላጎት እንዳላቸው አንስተዋል። ቀጣይ ቀናትም እንግዲህ ይህን ተሳትፈው እንደ ሀገር የተቀመጠውን የአረንጓዴ አሻራ ለማሳካት እነሱም በትልቅ ኃላፊነት እየተሰሩ እንደሚገኙ አንስተዋል። አጠቃላይ እንግዲህ ዛሬ ያለው በድሬዳዋ ከተማ የነበረው የአረንጓዴ አሻራ መርሃ ግብር ሞቅ ባለ ሁኔታ በማለዳው ጀምሮ አሁንም እየተከናወነ ነው የሚገኘው። ለአሁን ያለኝ መረጃ ይህን ይመስላል። ላይኩኔ።